አይ ሱሴ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ subscribe።
Subscribe to our YouTube channel now. አመሰግናለሁ።
ወይኔ ይቅር በለኝ አንተ፣ ይቅር በለኝ አንተ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ አንተ፣ ይቅር በለኝ እስቲ፣ በለኝ እስቲ፣ ይቅር በለኝ አንተ።
Akaki! What are you doing?
ተወኝ፣ አታባብለኝ አንተ ሰውዬ፣
Don't be silly. What are you doing?
አትከልክለኝ ከመንገዴ እንግዲህ ዞር በልልኝ ነው የምልህ አንተ።
Suse! Suse! አቤት! ና ና ና። አካኪ ምንድነው ገመድ?
አይ እንደው አሁንስ እንደው ኧረ እንደው አሁንስ
አንተ ምን እንደ ስምህ ዘራፍ ትላለህ? አንደኛን አልቅሳ
እኮ አልቅስ አልቅስ በቃ።
እኔ እኮ ግርም የሚለኝ እኔ ማነኝ ሱስዋ?
አካኪ ዘራፍና ሌላ ምንድን ነው?
አካኪማ አካኪ ነኝ። የትኛው አካኪ ነኝ ነው እኮ ጥያቄ። ዘፋኙ አካኪ ዘራፍ ነኝ፣ አስለቃሹ አካኪ ዘራፍ ነኝ። ኧረ ግራ ገባኝ እናንተው።
እሱንማ ልንለይለት ነው አይደል አመጣጣችን።
እኔ ምን አገባኝ? ራሱን ፈልጎ አያገኝም እንዴ?
እንዴት እንዴት ነው የምትል አንተ? ራሴን ፈልጌ የማገኝ ከሆነማ ዞር በል ተመንገዴ ለምን ትገረግረኛለህ ታዲያ?
ይኸውልህ ይህ ሰውዬ ቀስ በቀስ እየጨለለ ነው።
እንዴት?
ቆይ የምን መንገድ፣ ስለ የትኛው መንገድ ነው የምታወራው?
እንግዲህ ሁለት አማራጭ ነው ያለው። አንደኛ ራሴን ፈልጎ ማግኘት፣ ሁለተኛ ደግሞ ራሴን ማጥፋት ነው። አበቃ። ከሁለት አንዱን አደርገዋለሁ። እንግዲህ
ለሱማ እኔ አሪፍ መፍትሄ እኮ እሰጥሃለሁ።
በላ እንግዲህ እሺ፣ የትኛው ሀሳብ ነው ያለ?
መጀመሪያ
ሞት ከእጅ አይጀመርም። እሺ አውጣት፣ እሷን ገመድ ከሸምቀቋን ከእጅ አውጣ።
አውጣው በቃ
ገመዷን ያዛት እንጂ እሳት አይደለም አያቃጥልም። ያዘው ገመዱን ያዘውና አቀብለው ገመዱ።
ያዘው።
ጀግና አይደለህ አንተ? ወንድ ልጅ ደግሞ ከወሰነ ወሰነ ነው አይደል? በቃ እስቲ ሰፋ አድርጋ
ሸምቀቆን ሰፋ አድርገው
አንገት ስር ክተተው ክተተው። ወደ ኋላ
እምቢ እያለኝ
አይልም፣ ችግር የለውም። አንተም እምቢ ካላልከው እሱ አይልም። አሁን እስቲ ሁለት እጅን ወደ ታች። ራስን ማጥፋት ትልቅ ብልህነት ነው። እሺ
እኮ አይ ሱሴ
ደጁ push
Push
እውነተኛ እንዳይለምድ እሺ።
እሺ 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 እሺ።
ፈሪ።
ኧረ አውርዱኝ እንዴ! ኧረ አውርዱኝ እንዴ!
እርግጠኛ ነኝ ራስን መፈለግና ራስን ማጥፋት ተምታቶበት ነው መሆን ያለበት።
ስማ፣ ራሴን ማጥፋት በህግ እንደሚያስቀጣ ታውቃለህ? አታውቅም?
በገዛ ነፍሴ ደግሞ ማን ምን አገባው አንተ?
እኮ በገዛ ነፍሱ ራሱን የሚያጠፋው ራሱ ተከሳሽ ራሱ።
ምንም ነገር ሳታውቅ ዝም ብለህ አዘላብድሽ።
እሱማ አላውቅም፣ ራሴን አጥፍቼ አላውቅም።
እኔ አንድ ምክር ልምከርሽ። በመጀመሪያ ራስን ፈልግ። ራስን ፈልገህ ካጣኸው ግን ራስን አጥፋሽ።
እናንተ እርዱኛ እርዱኝ እንዴ! ራሴን ፈልጌ እንዳገኝ እገዙኛ ዛዲያ ወንድም አለ።
ይሄማ እኮ የተቀደሰ ሀሳብ ነው እንዴ። ስማ ቤት።
አቤት።
ያ ሰፈራችን የሆነች አንድ ነጠላ ዜማ ለቆ ምናምን የራሱን እንደቆለለ በጣም በቃ ዝነኛ ነኝ የሚለው አለ። እሱን አመጣልህና ይኸውልህ አንተ ጋር የጎደለውን ነገር ይሞላልሃል። ድምጽ ባይችልም የሆነ technical ነገሮችን ያሳያል።
በቃ እኔ ደግሞ የቋድር አባት ጋር ልሂድና ስለ ቀብር አስፈጻሚነት እሳቸውን አናግሬ መክሊቱን ይፈልጉለት።
እንዴ የቋድር አባት ታሞ አልጋ ላይ ከከረሙ ስንት ጊዜ ሆናቸው? የቀብሩንም ስራ የሱቁንም ስራ ወጥሮ ያዘላቸው ልጇቸው አይደል እንዴ?
ማ ቋድር ነገር ቀለለ በለኛ። በቃ
እኛ ደርሰን እስክንመጣ ድረስ የምትቸኩል ከሆነ ራስን አጥፋ። ካልቸኮልክ ግን ጠብቀን፣ ችግር የለውም። እሺ ና ተነስ ደጁ ጠብቀው። እሺ ሌላ ስህተት እንዳይሰራ።
መጣ።
እንግዲህ እዚሁ እንጠብቃችኋለን።
ይህ እናንተ ልጆች ይሄ ነገር የሚሆን አልመሰለኝም።
ማሚዬ፣ አንድ ሰው እኮ መክሊቱን ማወቅ አለበት።
አዎ፣ መክሊቱን ካላወቀ ማወቅ አለበት።
ስንቱ ያለ ሙያውና ያለ ስራው እየገባ አይደል ሀገር የሚያተራምሰው።
ይልቅ እሺ ይበሉና ይህ ሰውዬ ወይ ዘፋኙ ወይ አልቃሽ ይሁን።
አካኪም የእኛን ስራ ንቆ።
ይሄ ደግሞ ምን አይነቱ መንቻካ ነው?
አንተ ስራ ዝም ብለህ ስራ።
እሺ ቆይ ለመሆኑ ማን ነው የሚዳኘው?
ይኸውልዎት እርስዎና እነሱስ የሚያመጧቸው ሰዎች የመሀል ዳኛ ይሆናሉ። እኔና ወይቢ የመስመር ዳኛ እንሆናለን። ደጁና ቤት ደግሞ የቫር ዳኛ ይሆናል።
አንቺ ልጅ ያምሻል እንዴ? ምን እንደምትቀባጥሪው የምን በርበር ባርበሪ።
ማሚዬ፣ እሷ እኮ በኳስ ጨዋታ ዳኝነት መድባን ነው።
በሉ እሺ፣ አሁን ወንበር ምንም መቀመጫ ማዘገጃጁ።
እኔ ተይዟል ስትል አልገባኝም።
ይኸውልህ ከ1 ጀምሮ እስከ 30 ድረስ ቀብር እናስፈጽማለን። በሟችና በሟች ቤተሰቦች order ተይዟል ማለት ነው።
ምን ተይዟል?
Order አይገርምም? ዘንድሮ በወረፋ ነው በ order ነው አልኩ። በቃ መቃብር እናስቆፍራለን። ሁለት ሳጥን ለገዛ ደንበኛ አንድ አበባ እንሸልማለን። ይኸውልህ ራሳቸውን ለማጥፋት ለሚፈልጉ ደንበኞች ደግሞ ይኸውልህ የምክር አገልግሎቶች እንሰጣለን።
አይ እሱን አንፈልግም፣ እሱን አንፈልግም።
ይኸውልህ እናስተዛዝናለን። እነዚህንና መሰል አገልግሎቶችን እንሰጣለን።
ጥሩ ነው።
በጣም ከረሳሁት ነገሮች ውስጥ አምቡላንስ በጣም ነው የምንጠላው።
ለምን?
ምን እያንቀለቀለ ያስሮጠዋል? ለማትረፍ ሲሮጥ የእኛን እንጀራ እየዘጋ ተቸገርና ተቸገርን።
አምቡላንስማ እንዳጠሉ።
እንዴት?
እኛ ድፍት ስንል እኮ መጥቶ የሚያነሳን አምቡላንስ ነው።
እኛስ በስራ እጦት ድፍት ስንል ማን ያንሳል?
አረ እኮ ለምን ታዲያ ተያያዥነት ያላቸው ሌሎች ስራዎች አብራችሁ አትሰሩ?
አዎ። ገዳይ ቀጥሮ ማስገደል ከሆነ ሞክረነው ነበር፣ አላዋጣም። ከሚሞተው ይልቅ የሚተርፈው በዛ በዛ፣ ተቸገርን።
አይደለም፣ እኔ እሱን አይደለም ያልኩት። ይሄ እኔ ያመጣሁት ሀሳብ።
እሱንማ ሄደን ልናየው አይደል እንዴ? ሄደን እንሞክረው።
እንሂድ።
እንሂድ።
ቆሻሻ ምናምን ነው የሚለው፣ አልገባኝም።
ኧረ በእናትሽ እንዲገባሽ ስላልፈለግሽ ነው እንጂ እኮ ይገባሽ።
አልገባኝም አልኩ እኮ በቃ ምን ወሬ ታበዛለህ?
እሺ ጣጣ የለውም። እንዲገባሽ እኔ ያስረዳሻለሁ። ምን መሰለ ጓደኛዬ፣
ጓደኛ የሚለውን ቃል ተወው። እኔ ታዋቂው ድምፃዊ ፍሬ አንፍሬ ጓደኛ ልሆን አልችልም። በጣም የተለያየን ሰዎች ነው። እዚህ ጠላ ቤት ምናምን ቀጥረኝ ስለመጣሁ እንደ ጓደኛ ልታይኝ ፈለግ?
እሺ ፍሬው አንፍሬ። ኧረ በእናትሽ የሌለ በጣም የለጠጥሽ ምናምን አልመሰለሽም? የበፊቱን ምናምን ነገር አታስታውሽም እንዴ? በርጫ ቤት ምናምን አብረን ስንበረጨጨ የታክሲ የካ ምናምን ጠብርሮብሽ እንዲህ አገጫጭተን ነጠላ አንዳንድ ብሮች ገጭተንሽ ቢረሳ ቢረሳ ያ ጊዜ ረሳሽ።
አዎ ይረሳል። ለምን አይረሳም? አንተ ከድህነት ጋር 80 ተፈራርመ ስለምትኖር እኔም እንዳንተ ከድህነት ጋር መኖር አለብኝ? Shame እኮ ነው። ምቀኛ ነህ እንዴ?
ለማንኛውም እሱን ተውሽ። የጥሎ ማለፍ የጽዳት ማህበር አንተን በአክብሮት ነው የጠራው።
እኔ እኮ ጊዜ የለኝም። እንዳንተ እንዲህ ጠላ ቤት በመዞር አይደለም ማሳልፈው። Busy ነኝ። ይገባል?
አቤት busy፣ አቤት busy።
መቃሚያ ብር ለመጠየቅ እንዲህ ዙሪያ ጥምጥም መሄድ አያስፈልግም። መቃሚያ ብር ከፈለግ ጠይቅ፣ ይሰጥሃል። በቃ።
ቆይ ግን እናንተ አርቲስቶች የህዝብ ፍቅር መቼ ነው የሚገባችሁ? ስትታመሙ። አንድ ፕሮዲሰር አለ፣ የሆነ ነጠላ ዜማ እንዲሰራለት ይፈልጋል።
ነጠላ ጋቢ ነው። እዛ ካፌ ውስጥ ነኝ። ሲመጣ ደውልልኛ። ደግሞ ከእንግዲህ እንደዚህ አይነት ቦታ እንዳጠራኝ።
በአንድ ነጠላ ዜማ እንደዚህ አቧራ ያስነሳ። ይሄ ሁለት ነጠላ ዜማ ቢሰራማ ገና ለገና ቀለበት መንገድ ይነሳልኝ ማለት ነው።
ምን ነው ሱሴ፣ ችግር አለ?
ቀላል ችግር አለ። ያውም የነጠላ ነዋ።
ነጠላ ማለት የሸማኔ ነው።
ይሄንንም አውቃልኛል።
አዎ፣ ሽሮ ሜዳ ታውቃለህ?
በለው በለው። ስማ፣ እርግጠኛ ነኝ የፀሐይ ብርሃን በልጅነት ስላላገኘ እንጂ ሀበሻ ነዋ። ሙድ እያስከብን ነው እንዴ?
ዋይቢኤን ከፈካኩ በኋላ ኢትዮጵያዊ ሆኛለሁ። ዋይቢኤን አገበታለሁ።
በለው በለው። ይሄን ነው መሸሽ መብላቷን ሳታቅ ምን ነበር የሚባለው? በእናትህ።
እጇን ታጠባች ነው ሱሴ፣ እጇን ታጠባች ነው።
ተረትም አስለምደውልኛል። ትንሽ ቆየት ስልት ደግሞ ሀሜቱን ትጀምራለህ። እሺ።
አልፈልግም፣ አልሰማም።
Mister, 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 are you fine? አካበርሽ። My name is Rockma Kamfreo. I am famous Ethiopian music singer. What's your name? Where are from? You know, speak English or Amharic? ምንሽ ነው እሱ? አይሰማም ወይስ አይናገርም?
Me? I'm not deaf. I'm just trying to work out what you're doing. What's this noise coming out of your face? Is that supposed to be English?
ኧረ እሱ ሲያረጋጋው በለው እንዴ።
መጀመሪያ በቋንቋ አታወራም ነበር? ጉረኛ።
ያማ እንዴ? ማን ነው የጎረረው? እኔ?
አዎ፣ አንተ ጉረኛ ነህ።
በስመ አብ ወመንፈስ ቅዱስ። ሱሴ አማርኛ ይሰማል እንዴ?
አዎ፣ እሰማለሁ፣ እናገራለሁ።
ጎበዝ ጎበዝ ጎበዝ።
ምን ነው ደነቃ? አየሽ፣ እኛ ሁላችን ከፈረንጆች ጋር ነው።
ሱሲ አንቺ ቀልሽና ምርሽ አይለይ።
ሂደህ ወደዛ በእናትህ።
እኔ ያው ቀልሽን መሰለኝ አባ።
ካልደነስለ ላዩ እሺ።
እሺ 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 ሱሲ በቃ ወደ ገደለው ወደ ጉዳያችን ንግባ።
ምን መሰለሽ ፍሬው አንፍሬ
ወይ ወይ ወይ
የሆነ ከክፍለ ሀገር የመጣ ጓደኛ አለ እና እሱ የሆነ ወደ ዘፈኑ ዓለም ምናምን መቀላቀል ይፈልጋል።
ሱሲ
ያው እንደናንተ ገንዘባዊ መስፈን ነው የሚፈልገው።
ዘፋኝ በጣም በዝቷል። ዘፈን ቢቀርበትስ ሌላ ስራ ምናምን ቢሰራ ይሻለው። ያው እንደምታውቂው ዘፈን ገቢ የለውም። እኔ ለሱ ብዬ ነው።
አትዋደዱም አይደል? አንዱ ለአንዱ ምቀኛ ኮምፕሌክሳሞች።
መከኛ ገባኝ።
ትስቃለህ አይደል?
ሱሴ ደግሞ አበዛሽው እና ማፏገሪያ ምንም አይወራ። አሁን የምትፈልጊው ንገሪኝና እንሂድ እባክሽ። በቅድሚያ ግን ይሄ ፈረንጅ ቀጣዩ clip ኤን produce እንዲያደርግልኝ እናናግረዋለን።
ኧረ ጣጣ የለው። ደግሞ ለጫካው ክሊፕ ያደርግልሻል።
የጫካ ውስጥ አልገባኝም።
የባለፈው ክሊፕሽን የሰራሽው ራስ ምሩ ጫካ ይሁን chorus ይዘሽ ምናምን ነዋ፣ ደናሾች ነው። በቃ ሁለተኛውን ክሊፕሽም እዛ ጫካ ያሰራልሻል። እሺ ይመችሽ።
Peace ጣጣ የለውም። ያራዳ እንሂድ በቃ።
ነካ እባክህ ሂድ።
ስትቀብሩ እየዋላችሁ ከአልቃሽና ከአስለቃሽ ጋር እየዋላችሁ መሳቅ ብሎ ለድርጅት ስም ማውጣት ትንሽ አይከብድም?
ይኸውልህ መሳቅን father ነው ያወጣው። ለ40 ለ80 ለሙት ዓመት የሚሆኑ የሀዘን እንጉርጉሮችም ደግሞ ጽፌያለሁ።
የዋዛ ግን አይደለሽም።
እንዴ ቀላለኝ እንዴ? ይኸውልህ ለማንበብ ከፈለክ ደግሞ ማለት ነው ይኸውልህ እዛ ስላሴ ማን ነው ስላሴ ካቴድራል ትሄዳለህ። ገርጂ ጊዮርጊስ አለልህ፣ እዚህ ዮሴፍ አለ፣ ደግሞ ማን ነው እዛ ቀጨኔ፣ እዛም ሄደህ ማንበብ ትችላለህ። ሌሎችም ነገሮችን በማየት ለሙታን ያለህን ሀዘኔታ ማዳበር ነው።
እንዴ በየመቃብር ቦታ እየሄድኩ እንዳነብ?
ታዲያ የት ትሄዳለህ? Library አትሄድ፣ እየተዋወቅን እንዴ እኔ እናንተ እየሄድን እየሄድን።
Yeah, nice። ቆይ ቆይ ድገም። Yeah.
በጣም እንደማደንቅ ታውቃለህ።
እንዴት አላውቅም፣ አውቃለሁ እንጂ።
እንዴት አወቅ?
ያው በሚሊዮን የሚቆጠር አድናቂ ስላለኝ ከነዛ ውስጥ አንዷ እንደሆንሽ ስለማቅ ነው ያወቅኩት።
ቆይ እነዚህን ፎቶች post ላድርጋቸውና ከዛ ደግሞ like እና comment ኦቹ ናቸው ድጋሜ ደግሞ እንነሳለን።
አረ ችግር የለውም። ስልኬን ያዢውና ደውዪልኝ። በ style በ mood በ application እየተነሳን ትፖስቸዋለሽ። ቆይ ለማንኛውም ስልኬ ልስጥሽ። ነይ።
ያዘው አንተ ቆይ ቀመጥ። Hi።
Hi.
ዋይቢ ይባላለሁ።
ኦ ዋቢ፣
የዚህ ድርጅት ባለቤት ልጅ ነኝ።
ኧረ እባክሽ በጣም ደስ ይላል።
አንዴ ሰልፊ እንነሳ።
ይቻላል እንዴ? ይቻላል። Wow.
ግን ያንተን ዘፈን አላስታወስኩት።
አዎ በመጀመሪያ ራሴን ላስተዋውቃ፣ ቋድር እባላለሁ። የመሳቅ የቀብር አስፈጻሚ ድርጅት ዋና ስራ አስፈጻሚና አርቲስት፣ ገጣሚ፣ ጸሐፊ ወዘተ ነኝ።
ቀብር ቀብር ነው እንደምታስፈጽመው?
አታፍርም እንዴ አንተ ቀብር አስፈጻሚ ሆነ አርቲስት ገጣሚ ስትል? ስማ ቀባሪው፣ እኛ በእናንተ ሙያ አንገባም፣ እናንተም በእኛ ሙያ አትግቡ። እንከባበር።
ይልቅ እናንተ ናችሁ እኛ ልታከብሩን የሚገባው። ምክንያቱም የመጨረሻ ጉዟችሁን ልናሳምር የምንችለው እኛ ስለሆነ።
ወይኔ ሲያስፈራ። ደለት።
ደልቹ።
ለምን ትደልቸዋለሽ?
ለምን አልደልተውም? አርቲስት መስለኝ ነው አብሬክ የተነሳው።
እኔን ከመሰለ ድምፃዊ ግጥምና ዜማ ደራሲ choreographer ጋር ተነስተሽ ከቀባሪ ጋር መነሳት I swear big shame ነው። ደልቹ ደልቹ። እስኪ ቆንጆ ፎቶዎች እናያቸው። መርጠን ነው የምትፖስቻቸው። በነገራችን ላይ Okay፣ እቺን አድርጊያት።
እኔ መርጠዋለሁ።
እቺን yeah, please, yeah.
እዚህ ጋር ነው ያላምርማ።
የኔ እኮ ነው ዋናው።
ሮክ ደግሞ በጣም ታዋቂ ዘፋኝ ነው ታውቃለህ አይደል? እሱ በአንድ ነጠላ ዜማ እኮ ነው የታወቀው። በቃ አንቺ የሚወድሽ ነጠላ ዜማሽን ጠዋት እንወርድና ጫካ ከተፍ ከተፍ እናደርጋታለን። ቆንጆ ሴት እዚህ ዱቅ ታደርጊና ይቀረጻል። በቃ ትፈምሻለሽ ማለት ነው። ለክሊፑ ነው።
በነጠላ ዜማ በተጨናነቀ ከተማ ውስጥ አንተ በሙዚቃ ልትፈምስ መቼም አትፈምስም ነው። በዛ ላይ ደግሞ አርቲስት ነው።
ኧረ በእናትህ ዝም በል ወሬኛ። የትኛው አርቲስት ነው?
በዛ ላይ እኮ ክፍያው ከፍተኛ እኮ ነው።
እንደዛ ከሆነማ ታዲያ አስነባችሁ የለን። አቤት።
አንተ ምን አባ ነው የምትወላውለው? በቃ ሁለቱንም ስራና ከዛ የዳኞቹ ውጤት ትጠብቃለህ።
እሺ ከብዋ፣ እኔ እኮ ከአንቺ እኮ ከሀሳብ አልወጣም። እሺ
አንተ እነሱን ተዋቸው። የከቤ ቃል መኪና ይሆናል አይሆንም። የከቤ ቃል ብር ይሆናል አይሆንም አይደል? በቃ
ታዲያ መኪና ተገዛልኝማ ትራክተር ይሁንልኝ
ከገዛማ የቆሻሻ መኪና ነው የምትገዛው።
ይሆናል እኮ።
እሷን ተዋት። እድሜ ልክን እያለቀስክ ከምትኖር እድሜ ልክን እየዘፈንክ ብስቅ አይሻልም?
ኧረ እውነትህን ነው ሱስዋ፣ እኔ ብስቅ ይሻለኛል።
በሰው ፊት እየዘፈንክ በኑሮ ተደብቀ ከምታለቅስ ከአልቃሽ ጋር እያለቀስክ በኑሮ ዘና ፈታ እያልክ ብትኖር አይሻልም? ታዲያ
በጣም ነው የሚሻለኝ።
በቃችሁ፣ በቃ ሁለቱንም ትሰራለህ። ይሄን ልበስ።
እሺ እባክሽ እንደው አሁንስ አልቅስ አልቅስ እኔ እኮ ራሴ ተጨንቄ ነው።
አንተ
ስማ፣ እኔ ሰዓቴን ከመግደል በፊት ለዚህ ፈረንጅ ነግረዋል አይደል?
ኧረ ጣጣ የለውም እሱን ነግሬዋለሁ። በእናትህ አንተ ብቻ እንዴ በቃ የዚህ ልጅ መክሊት እንዲሳካ ብቻ አድርገው። ምን ነው አየኝ ስታየኝ አስክሬን እመስላለሁ እንዴ?
አዎ በደንብ ነው የምትመስለው።
ናና ገንዘኛ።
ስማ ገንዘብ የለም እንጂ ከተስማማን በቁም ስርዓተ ቀብር ይፈጸማል።
ስማ፣ ቀብር ቀብር ብለህ ልትሞት ነው? አ? ቆየህ እንዴ ከቀበርክ?
ማለት
ገፊ።
በቃ በቃ፣ አሁን ልጄ ዋይቢ ወደ መድረክ።
Yeah.
Thank you ማሚዬ። ዛሬ የአካኪ መክሊት ፍለጋ በሚል ርዕስ የተዘጋጀ ፕሮግራም አካኪ ራሱን ፈልጎ ማግኘት ስለፈለገ ብቻ ነው አይደል mom?
Any time ልክ ነሽ የኔ ልጅ።
በእናታችሁ ራሱን ፈልጉለት እሺ።
No problem, no problem።
አካኪ ወደ መድረክ።
አመሰግናለሁ። ከብዋ ቁጭ በሉ እንግዲህ አድምጡኝ በደንብ።
እሺ፣ ለምሳሌ የምታስለቅስለት ሟች ሰው ዘፋኝ ነበር። የሆነች ማትረባ ነጠላ ዜማ ለቆ ኑሮ ሳይመቸው ህይወቱ ያለፈ አንድ ዘፋኝ ነበር። እስቲ እንዴት ነው አልቅሰ ዘመድ አዝማዶቹን የምታስለቅስለት እንዴት ነው?
አሃ።
እኔን ወንድምዬ ዋይ ዋይ ልለታለሁ። ዋይ ዋይ
ዋይ ዋይ
ዋይ ዋይ ዋይ ዋይ ዋይ ዋይ ዘፍኖ እንዳዘፈነ ዋይ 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 ሁሌ እንደባከነ ዋይ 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 አንድ ቀን ሳይደላው በእኛ ላይ ጨከነ፣ በእኛ ላይ ጨከነ። አይ ወንድምዬ፣ አይ ዋይ ዋይ ያለ አንዳች ስንብት ዋይ ዋይ እንደ ጉም በነነ ዋይ ዋይ እንኳን ጎረቤቱን ቤተሰብ አዘነ፣ ቤተሰብ አዘነ። ወይ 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 ወይ።
ይበቃል፣ ይበቃል። ዋይ ዋይ ይላል እንዴ? ይበቃል።
እኔ ምንም አይነት ቅሬታ የለኝም። የድምፅ አወጣጥህ፣ አወራረድህ እንኳን የሟችን ቤተ ዘመድ አይደለም የሟችን ቀንደኛ ጠላት እንኳን የማስለቀስ አቅም አለ። አንተ ለማስለቀስ የተፈጠርክ ሰው ነህ።
አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
አካኪ anytime የለቅሶን ውጤት በኋላ እነግርሃለን። ከማስታወቂያ በኋላ በዘፈን ትመጣለህ።
ያ በዘፈን ነቃ ብለህ አዎ፣ ከዚህ መንፈስ መውጣት አለብህ።
እሺ።
በርታ በይ። Yeah, nice man አይተሃል? ከአስክሬን መሃል ወጥተህ ወደ ደስታ፣ ወደ ብርሃን፣ ወደ ዘፈን እንኳን በሰላም መጣኝ ነው ወንድም። እኔ ስለ ሟች፣ ስለ ሞት፣ ስለ አስክሬን አላዘፈንም። ከፈለክ ስለ ፍቅር፣ ከፈለክ ስለ ሀገር፣ ከፈለክ ስለ ገጠሪቷ የሀገራችን ክፍል ብቻ ዘፈን ይሁን። አንቆርቁሮ በቃ አንቆርቁረው።
እንግዲህ የራሴን ግጥምና ዜማ አለች በርዬን እሷን ልበላታ።
በላት የለፋበታል እንዴ በለው።
በርዬ ሸረሮ ነው፣ በርዬ ሸረሮ ነው፣ በርዬ ሸረሮ ለአንተም ይበጃል ብቻ ተማደሮ ነው፣ ብቻ ተማደሮ። እነማን ተፋተወ እነማን ተዲያሮ ነው፣ እነማን ተዲያሮ እንዴት ውሎ ከርማለ ቀየውሳ ዲያሮ ነው፣ ቀየውሳ ዲያሮ። እናክሽናክ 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 ያው ነው እንግዲህ።
የምትገርም ሰው ነህ፣ የምትገርም ሰው ነህ። ከድምፅህ ባሻገር ግጥምህ፣ የግጥምህ ብስለት ለእኔ ነገ እኔን ይተካሉ ብዬ ከማስባቸው ዘፋኞች መሃል አንዱ አንተ።
እሺ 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 ጌታዬ፣ እሺ እሺ ጌታዬ፣ እሺ እሺ ጌታዬ።
ትልቅ ዘፋኝ ነህ፣ ትልቅ ዘፋኝ፣ ትልቅ ትልቅ
ኧረ ስብስዋ አጨብጭቢ! አቤት ዋ አጨብጭቢ!
ዘፋኝ ሞራል
እናንተ ታልደግፋችሁ ማን ይደግፈኛል? እንዴት ነው ነገሩ?
ሞራል ስጡት፣ ሞራል።
እሺ አመሰግናለሁ።
የት ነበር እስከ ዛሬ? ምን ስትሰራ ነበር?
አይ እንደው ጥበቃም ስሰራ ነበር የከራረምኩ። በኋላም ደግሞ በአክስትዋ አማካኝነት የቆሻሻ እየሰበሰብኩ ነው ያለው።
በቃ እሱን ስራ ትተዋለህ።
ምን ስለሆነ ነው የሚተው?
ስራውንም አይተውም፣
ቆሻሻ መድፋቱንም አይተውም
ይሄ የዳኞች ውሳኔ ነው፣ እናንተን አይመለከትም።
ኧረ በእናትህ
ችግር የለውም። አሁን ተወጣ የለ ያኔ እናወራለን።
እና አይተውማ፣ በጥምር ይሰራል እንጂ አይተውም።
እኮ አይተውም። በጥምር ይሰራል። አዎ
አዎ በጥምር።
እሱን ስራ ትተዋለህ። እኔ ግጥምና ዜማ እሰጥሃለሁ። Oh my gosh, oh my።
ቆይ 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 ቆይ፣ ይሄ ዘፈን ለዚህ ህብረተሰብ አይመጥንም። ሊያውም ለአዲስ አበባ ሰው። የአዲስ አበባ ሰው የገዛ ልጁን እንኳን ሹሩሩ ማለት ባቆመበት ዘመን ላይ በሬን ሹሩሩ በፍጹም ይሄ ሊሆን አይችልም። ነውር ነው፣ በጣም ነውር፣ እጅግ በጣም ነውር ነው።
አንተ ምን አገባህ? የዳኝነት ስራ
አንተ ምን
እንዴት በሬን ሹሩሩ ይባላል?
ዝም በል ወንድሜ። ችግር የለም ችግር የለም።
አንተ ሹሩር ተብለህ ስላላደግክ ነው እንዴ?
እንዴት አንጀት እንደሚበላ
እያንዳንድ ይሄ ግቢ ስርዓት ያለው ግቢ ነው። እሺ ስርዓት ያለው።
ረጋ በያ
እኮ
ረጋ በያ። እሺ ችግር የለም።
አንተ በኋላ ትወጣለህ።
አዳምጡኛ። እኔንም ታዲያ እንዴት ነው ነገሩ? እሱ ታልሆነ አለምዬ አለ። አለምዬ ለምን አልለው?
በቃ በቃ፣ ሰዓት የለንም። የተሰጠህን ሰዓት ጨርሰሃል። አሁን ዳኞች የሚሉትን እንስማ።
እውነቴን ነው። ይሄ ሰው በዘፈኑ ይቀጥልበት።
ይሄ ሰውዬ አስለቃሽ እንጂ ዘፋኝ መሆን አይችልም። ይኸውልህ የድምፅ አወጣጡና አወራረዱ እንኳን እንዴት ሆድ እንደሚያባባ እንኳን አታይም።
እንትን ሲል ዋይ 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 ሲል በጣም ነው የሚያሳዝነው። አንጀት ነው የሚበላው።
አንዱ ምረጡልኛ ታዲያ። ኧረ እንደው ተው አምታታችሁኝ። አያ አንዱ ወየትኛው
በቃ በዛሬው ቆይታችን የአካኪ መክሊትን ፍለጋ አልተሳካም። ቀጥታ ወደ ጽዳት ስራ።
እርፍ።
እንዴት ነው የማይሳካ? የእኔ መክሊት ፍላጋ አልተሳካም ነው እንዴ የምትይ አክስትዋ?
አልተሳካም፣ አልተሳካም ነው የምልህ።
መክሊቴን ፈልጌ ታላገኘውማ እንግዲህ ራሴን አጠፋለሁ።
ያንተ ስራ ነው፣ ያንተ ስራ ነው።
ያንተ ስራ ነው እንጂ ይሄን የመሰለ ድምፅ ያለው አስለቃሽ ይኸው ነው እንዴ
ይሄ ሰው ዘፋኝ እኮ ነው አይደለም።
እንዴ አሟሟቱን ሳልፖስተው